ጠቅላይ ሚኒስትር አብይ አህመድና ልዑካቸው በደቡብ ኮሪያና ሲንጋፖር በነበራቸው ቆይታ የሁለትዮሽ ግንኙነቶችንና አዳዲስ የትብብር መስኮችን ለማጠናከር ከስምምነት መድረሳቸው ይታወቃል። ሁለቱ ሀገራት ፈጣን ኢኮኖሚያዊ እድገት በማስመዝገብ ከከፋ ድህነት መላቀቅ የቻሉና ዓለም አቀፍ እውቅናን ያገኙ እንደሆኑ በማውሳት የሀገራቱን ተሞክሮ መቅሰም እንደተቻለ ከልዑኩ ጋር ወደ ስፍራው ያቀኑት የሰላም ሚኒስትሩ ብናልፍ አንዱዓለም ተናግረዋል። ይህም ኢትዮጵያ እያደረገችው ለሚገኘው የብልጽግና ጉዞ ተሞክሮ ማግኘት የተቻለበት ነው ሲሉም አብራርተዋል።
ኮሪያም ሲንጋፖርም ከዛሬ 50 60 ዓመት በፊት almost ከኛ ጋር ተመሳሳይ ደረጃ ላይ የነበሩ ሀገራት ናቸው። እንዲያውም በአንዳንድ ሁኔታዎች ከኛም በከፋ ሁኔታ የነበሩ ናቸው እና ከዛ ድህነት ተላቀው ዛሬ የበለጸገው ዓለም ጎራ ውስጥ የተቀላቀሉ ሀገራት በመሆናቸው ዓለምን ያስደመመ የእድገት ፍጥነት የነበራቸው ሀገራት ናቸውና የእነዚህን ሀገራት ተሞክሮና ልምድ ማየት የልኡካን ቡድኑ ዋና ዓላማ ነበርና በዚህ ጉብኝት በጣም በርካታ ነገሮችን ለማየት ችለናል። በጣም በጣም ትልቅ ትምህርት ሊገኝበት የሚችል ጉዞ ነበረ ብዬ አስባለሁኝ።
በሀገራቱ በነበራቸው ቆይታ የከተሞቹ ጽዳትና ልማት አስደናቂ መሆኑንም ጨምሮ ገልጿል። ደቡብ ኮሪያና ሲንጋፖር በበርካታ ውስጣዊና ውጫዊ ፈተናዎች ተወጥረው የነበሩ ቢሆንም ጫናዎችን ተቋቁመው ከፍተኛ እድገት ማስመዝገብ ችለዋል ነው ያሉት። ከአመራሮች ጋር በነበረ የውይይት ቆይታም ለልማት ያለ ቁርጠኝነት ለውጤታማነቱ ዋነኛ መንስኤ መሆኑንም ተመልክተናል ሲሉ ተናግሯል።
ለእድገታቸው አንዱና ዋነኛው ትልቁ ምክንያት ቁርጠኝነታቸው እንደሆነ ነው የተረዳነው። አገራቸውን ለመቀየር ያኔ ቅድም ባልኩት ዘመን የነበራቸው እንግዲህ በቅኝ ግዛትም ስር ነበሩ። ከቅኝ ግዛት ከተላቀቁ በኋላም ብዙ ብዙ ፈተናዎችን አልፈዋል። ከዛ ወጥተው የበለጸገች ሲንጋፖርን ለመፍጠር የነበራቸው vision እና ያንን ደግሞ ለማሳካት የነበራቸው ቁርጠኝነት በጣም አስገራሚ ነው። ያ ቁርጠኝነታቸው ደግሞ ለቀንም ማታም እንዲሰሩ ትጋት ፈጥሮላቸዋል።
ለልማት ያለ ቆራጥ አመራር ለፕሮጀክቶቹ መሳካት አንዱ ምክንያት ነው ያሉት ሚኒስትሩ፣ በሌላ በኩል ቀጣይነት ያለው ስርዓት መዘርጋት ለሀገራቱ እድገት ከፍተኛ አስተዋጽኦ አበርክቷል ብሏል። ይህም እንደ ኢትዮጵያ ላሉ ታዳጊ ሀገራት በአመራር መለዋወጥ የማይበገር ቀጣይነት ያለው ቆራጥ የአመራር ስርዓት መዘርጋት ወሳኝ መሆኑን መገንዘባቸውን ገልጿል።
አንዱ መንግስት ወይም አንዱ ስርዓት በተቀየረ ቁጥር የነበረውን ነገር አፍርሶ እንደገና በሌላ በአዲስ እንትን መንገድ የመጀመር እንዲህ አይነት ነገር ለኋላ ወደኋላ ለመቅረታችን፣ ማደግ በሚገባን ፍጥነት ያለማደጋችን አንድ ምክንያት ነው ብዬ አምናለሁ። ይሄ ሲንጋፖር ላይ በደንብ ነው የሚታየው። ማለት ይሄንን የቀለበሱበት ሁኔታ ማለት ነው። ማንኛውም ሰው ወደ አመራርነት ይምጣ፣ ማንኛውም አይነት መንግስት ይኑር፣ ስራቸውን በዛው ባለው ላይ plus እያደረጉ እየደመሩ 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 የመሄድ ነገር ነው። ያለውን የማስቀጠል ነው እንጂ ያለውን የማጥፋት ወይ ያለውን ወደኋላ የመጎተት አይነት እንቅስቃሴ የላቸውም። So continuity በጣም በጣም ትልቅ ትምህርት ሊወሰድበት የሚገባ አገር ሆኖ ነው ያገኘነው።
የትምህርት ስርዓቱን ጨምሮ ሀገራዊ መግባባትን የሚፈጥሩና ሰው ተኮር የሆኑ ልማቶች ለሀገራቱ ቀጣይነት ያለው እድገት መሰረት መሆኑንም ጨምሮ ገልጿል። በዚህም ወደ ሀገራቱ ያቀናው የልዑካን ቡድን በርካታ ተሞክሮች ማግኘቱን ተናግሯል።
በተለይ ሰው ላይ የሰሩት፣ የሰውን አእምሮ የመቀየር ላይ፣ በትምህርት ስርዓታቸው፣ አጠቃላይ ሀገራቸውን በመገንባት ላይ፣ በዜጎች መካከል ብሔራዊ መግባባት በመፍጠር የሀገራቸውን አንድነት የበለጠ ለማጠናከር የሚረዳቸው፣ ምንም አይነት challenge ቢኖር ያንን በሰለጠነ መንገድ እየፈቱ ከዛ እየወጡ ወደ ተሻለ መግባባት እየደረሱ አገራቸውን የገነቡበት መንገድ ትልቅ ትምህርት የሚገኝበት ሆኖ ነው ያገኘነውና በዛ መንገድ ሊታይ የሚችል ነበረ። ስለዚህ አጠቃላይ የልኡካን ቡድኑ ጉዞ በጣም successful ነበረ ብዬ አስባለሁ።